ጤና ይስጥልን ተመልካቾቻችን፣ አሁን የምንገኘው ጅቡቲ port ነው። እንግዳ ጋብዣለሁ። እንግዳዬ ኢንጂነር ብዙኔ ሙሉጌታ ናቸው። ከመጨረሻው እንድትከታተሉን እንጋብዛለን። አሁን የምንገኘው በቀድሞው የጅቡቲ port ነው። እንግዲህ ይሄ ደግሞ ባለቤትነቱን የተያዘው በሼክ መሐመድ አሊ አላሙዲን ነውና አጠቃላይ የስራ እንቅስቃሴውን ቢነግሩን።
በመጀመሪያ ደረጃ ጊዜያችሁን ወስዳችሁ ስለ ተርሚናሉ ግንዛቤ እንዲኖር፣ ተርሚናሉ ደግሞ የሚሰራውን የስራ እንቅስቃሴ ምን እንደሆነ ለማወቅ ጊዜያችሁን ወስዳችሁ መጥታችሁ ይሄንን interview ለማድረግ በማቀዳችሁ በጣም አመሰግናለሁ። ተርሚናሉ ቀደም ብዬም እንደገለጽኩላችሁ ይሄ ተርሚናል own የሚያደርጉት ሼክ መሐመድ ሁሴን አላሙዲ ናቸው። የተርሚናሉ ዋና ስራ አስኪያጅ ሼክ አብዱራህማን አላሙዲ ይባላሉ። እኔ የተርሚናሉ የ facility፣ የ technical ና የ operation ኃላፊ ነኝ። ተርሚናሉ በመጀመሪያ የ construction ስራው በ2002 ነው የተጀመረው። ከ2002 ጀምሮ ተርሚናሉ በሁለት phase ተከፍሎ construction ስራው ይሰራ ነበር። የመጀመሪያው phase ስራ የ grain warehouse ኡን፣ office building ኡን እና bagging line ኦቹን የመስራት ነው። Grain ሲባል የጥራጥሬ መጋዘን ማለት ነው። እና በሁለተኛው ዙር ደግሞ የማዳበሪያ ማጠራቀሚያ silo የመስራት ስራና ሌሎች facility ዎችን ስራ የመስራት ስራ ነበር የተካሄደው። ተርሚናሉ ተጠናቆ የመጀመሪያውን የመርከብ receive አድርጎ handle ማድረግ የጀመረው ከ2007 ጀምሮ ነው። ተርሚናሉ የ30 ዓመት concession agreement ከ port እና ከ Free Zone Authority ጋር ተፈራርሞ የሚሰራ ድርጅት ነው። ይሄ ድርጅት ከተቋቋመ ጀምሮ እስካሁን ድረስ ለሁለቱ አገሮች ከፍተኛ ጠቀሜታ እየሰጠ የሚገኝ የ bulk terminal ነው። ዋናው ስራችን የ stevedore ስራ ነው። Stevedoring ስራ ማለት ከመርከብ ላይ የሚመጡ dry bulk commodity ዎችን፣ dry bulk commodity ስንል የጥራጥሬ እህሎችን፣ ማዳበሪያ እና የድንጋይ ከሰል፣ clinker የመሳሰሉትን ከመርከብ ላይ በማራገፍ በተለይ ስንዴንና ማዳበሪያ በ bag በመቋጠር መኪና ላይ load የማድረግ ስራ ነው mainly የኛ ስራችን። ስለዚህ የተለያዩ client ኦች ወደ ተርሚናላችን መጥተው ይሄንን አገልግሎት ሰጥተናል። እስከ ዛሬ ድረስ ወደ 786 መርከቦች አካባቢ በዚህ ተርሚናል ከ2007 ጀምሮ ተስተናግደዋል እና በአጠቃላይ ወደ 26 ሚሊዮን tons በዚህ ተርሚናል በኩል ትራንዚት አድርጎ ወደ ኢትዮጵያ ገብቷል። ስለዚህ ተርሚናሉ ከፍተኛ ጥቅም የሰጠ ተርሚናል ነው። በተለይ የ dry bulk commodity ዎችን handle በማድረግ፣ በዚህ ላይ ደግሞ በዚህ በጅቡቲ ላይ የብዙዎች ኢንቨስተሮችንም አይን የከፈተ ድርጅት ነው። ከዛ በኋላ በርካታ ኢንቨስተሮች መጥተው በአገሪቷ ላይ ሲሰሩ ታይቷል።
እነማን ናቸው?
አሁን በተለይ በአሁን ሰዓት በጅቡቲ መንግስት አማካኝነት የተከፈተ ሌላ ተመሳሳይ የሆነ DMP የሚባል የ bulk terminal ተከፍተዋል። ስለዚህ አንዱ ማሳያ ነው። ይሄ ተመሳሳይ ነው። የ copy paste አይነት type ነው የተሰራው። ስለዚህ ያ ምን ያሳያል? አይን ከፋች ድርጅት እንደነበረ ያሳያል ማለት ነው።
በሁለቱ አገራት ኢኮኖሚ ግንኙነት ውስጥ ምን አይነት ፋይዳ አለው?
እንግዲህ በመጀመሪያ ደረጃ ኢትዮጵያ land locked ሀገር እንደመሆኗ መጠን በአብዛኛው ወደ አገሪቷ ውስጥ የሚገባው commodity እንደ ዋነኛ ጉሮሮ ሆኖ የሚያገለግለው የጅቡቲ ወደብ ነው። ወደኛ ተርሚናል concentrate አድርገን ግን ስንመጣ ከዚህ ቀደም በተመሳሳይ traditional በሆነ መልኩ የዚህን አይነት ከመርከብ ላይ የጥራጥሬን፣ ማዳበሪያ የመሳሰሉ ተራግፈው ይጫኑ ነበር። ነገር ግን በዛ ሰዓት ይሰሩ የነበረው traditional way of working ነበረ። እንደዚህ ዛሬ fully automated በሆነ system አይደለም የሚሰራ የነበረው እና መርከቦች መጥተው berth ካደረጉ በኋላ የሚራገፉበት ጊዜ ረጅም ነበር። አንዳንድ ጊዜ ከወር ባለፈ ጊዜ ውስጥ ሁሉ መርከቦች የሚቆሙበት ሁኔታ ነበረ። ነገር ግን ይሄ ተርሚናል ከተቋቋመ ጊዜ ጀምሮ ግን የመርከቦች በወደብ ላይ የመቆየት ስራ በከፍተኛ ደረጃ ቀንሷል፣ ወይም ደግሞ almost የለም ማለት የሚያስችል ደረጃ ተደርሷል። ስለዚህ የተርሚናሉ እዚህ መቋቋም አንደኛ የመርከቦችን የመቆየት ጊዜ አሳጥሯል። ሁለተኛ የሚፈለገው commodity ወደ ሀገሪቷ ውስጥ በፍጥነት ሊገባ እንዲችል ከፍተኛ አስተዋጽኦ አድርጓል ማለት ነው።
ከስራ እድል ፈጠራ አንጻርስ?
በጅቡቲ ላይ ከፍተኛ የሆነ የጉልበት ስራ ወይም ደግሞ የ labor ስራን solve በማድረግ ብዙ ተቀጣሪዎችን በማስተናገድ ከፍተኛ የኢኮኖሚ አውታርም ሆኖ ያገለግላል። በአሁን ሰዓት ከ250 ያላነሱ ቋሚ ሰራተኞች፣ ወደ 15,000 የሚደርሱ docker ኦች በየጊዜው በወር ጊዜ ውስጥ rotate የሚያደርጉበት ተርሚናል ነው። ስለዚህ እነዚህን በዚያ aspect ስንመለከተው ለሁለቱ አገሮች የሰጠው ጥቅም ከፍተኛ ነው ማለት ነው። አንደኛ ቀደም ብዬ እንዳልኩት የመርከብ ረጅም ሰዓት መርከቦች መጥተው anchorage ላይ ተደራርበው የሚቆሙበትን አስወግዷል። ምክንያቱም መርከቦች መጥተው በቶሎ በተራገፉ ቁጥር አንደኛ ተመልሰውም ቶሎ ጭነው ለመምጣት እድል ይገጥማል። Demurrage የሚባል ክፍያን ያስወግዳል። Commodity ው ደግሞ ወደ ሀገር ላይ በፍጥነት እንዲደርስ አግዟል ማለት ነው።
እስቲ የዘንድሮ የስራ እንቅስቃሴያችሁ ምን ይመስላል? አሁን ኢትዮጵያ ውስጥ ካለው ነባራዊ ሁኔታ ጋር አያይዞ ቀዝቅዟል የሚሉ ሰዎች ስላሉ እንዳልቀዘቀዘ ነገርየው እንደቀጠለ ለማሳወቅ ያህል።
በመጀመሪያ ደረጃ እንደምታውቁት ይሄ ተርሚናል ዲዛይን ተደርጎ የነበረው ከ800 እስከ 1 ሚሊዮን ቶን capacity handle ሊያደርግ ነበር በአመት። ሆኖም ግን አሁን በኢትዮጵያ ያለው demand እየጨመረ፣ የኢትዮጵያን population እያደገ፣ የሀገሪቷም የስራ መስክ ሰፊ የሆነ በመምጣቱ ቁጥር ወደ ሀገሪቷ እየገባ ያለው commodity መጠን እየጨመረ ነው ያለው። ስለዚህ እስከ 3.8 ሚሊዮን tons ድረስ ደርሰናል በአንድ ወቅት dry bulk commodity ን handle በማድረግ። ስለዚህ ከፍተኛ አስተዋጽኦ አድርጓል ማለት ነው ይሄ ተርሚናል in terms of ይሄ commodity ውን በጊዜ ወደ ቦታው በማድረስ። ወደ ሀገሪቱ ውስጥ የሚገባው የስንዴም ሆነ የማዳበሪያ መጠን በተለይ በማዳበሪያ ረገድ ከፍተኛ ሁኔታ እየጨመረ ነው ያለው። ስለዚህ ይህ የሚያሳየን ምንድን ነው? Of course እኛ ሁል ጊዜ እዚህ የማዳበሪያ በብዛት እየገባ ባየን ቁጥር ኢትዮጵያ ውስጥ ከፍተኛ የስራ እንቅስቃሴ በተለይ በዚህ በግብርናው aspect ከፍተኛ ስራ እየተሰራ መሆኑ ጥሩ ማሳያ መንገድ ነው። ስለዚህ ከፍተኛ የሆነ ካርጎ ወደ ሀገሪቷ ውስጥ በየዓመቱ እየጨመረ ነው የሚሄደው። አሁንም በደረሰን አንዳንድ information መሰረት ኢትዮጵያ ተጨማሪ የሆነ ከ1 ሚሊዮን እስከ 1.5 ሚሊዮን ድረስ የሚደርስ ማዳበሪያ ታስገባለች ወደ ሀገሪቷ የሚል ነው። ስለዚህ ይሄ ምንድን ነው የሚያሳየን? ከስንት ደረጃ ተነስቶ ምን ያህል እያደገ መሆኑን ነው። ይሄ ultimately በሀገሪቷ ውስጥ የሚደረገውን እንቅስቃሴ magnitude የሚያሳይ ነው።
ዘንድሮ አሁን ምን ያህል ማዳበሪያና
እንግዲህ ቀደም ብዬ እንደነገርኳችሁ አዲስ ፕሮጀክት ወይም ደግሞ አዲስ ተርሚናል በመቋቋሙ ምክንያት ማዳበሪያዎች በሁለት ተከፍለው ነው ሲሰሩ የቆዩት ዘንድሮ። NPS የሚባለው ማዳበሪያ በሌላኛው port ሲስተናገድ፣ እኛ ደግሞ ዩሪያ የሚባለውን commodity ስናስተናግድ ነው የቆየነው። Nearly ወደ 600 ሺህ የሚሆን tons እኛ አስተናግደናል በዚህ ጊዜ። አሁን የማዳበሪያው season አልቆ መጪውን የማዳበሪያ season እየጠበቅን ነው።
እዚህ የሚራገፉትን እቃዎች ለማንሳት በኢትዮጵያ በኩል የትራንስፖርት ሁኔታው ምን ይመስላል?
እንግዲህ ዋናው ቁም ነገር በርካታ berth ኦች የማብዛት ብቻ ሳይሆን በተጨማሪነት ደግሞ የሚመጡት commodity ዎች በፍጥነት ወደ ሀገር ውስጥ ተጓጉዘው በበቂ ጊዜና በበቂ መጠን መዳረስ አስፈላጊ ስለሚሆን በትራንስፖርት ዘርፉ በኩል መሻሻል ታይቷል። ነገር ግን አሁንም መሻሻል ይጠበቃል። ስለዚህ እነዚህ መሻሻሎች እያደጉ በመጡ ቁጥር አገሪቱ ውስጥ ሊገባ የሚችለውን የ commodity መጠን በፍጥነት የማድረስና ለተፈላጊው ወይም ደግሞ ለ end user ኡ በበቂ ጊዜ ማድረስ ይቻላል ማለት ነው። ስለዚህ እኛ በእኛ በተመለከተ ግን የአገሪቱን demand በተከተለ መልኩ በርካታ ካርጎ ከመግባቱ አኳያ ተጨማሪ ማሽነሪዎች፣ ተጨማሪ warehouse ኦችን በመገንባት ይሄንን ወደ አገሪቱ ውስጥ የሚገባውን commodity cope ለማድረግ ወይም ደግሞ ያንን ሊመጥን በሚችል መልኩ እየተዘጋጀን ስንሰራ ነው የቆየነው። ስለዚህ ዋናው ጠቃሚው ነገር ወደ ሀገሪቱ በቀጥታ material ኡ በፍጥነት ሊደርስ እንዲችል means of transportation ኑን እንትን ማድረግ አስፈላጊ ነው፣ ማስፋት።
ምን ደረጃ ላይ ይገኛል አሁን እስቲ እሱ?
እድገቶች አሉ፣ ምንም ጥርጥር የለውም። ከነበረበት የነበረው የትራንስፖርት አቅርቦት አድጓል። ነገር ግን ያንን ስል ከሚገባው quantity መጠን ግን fast የሆነ እድገት አሳይቷል ግን ማለት አይደለም። ስለዚህ እዛ ላይ ትኩረት ተሰጥቶ ቢሰራ መልካም ይመስለኛል በትራንስፖርት አቅርቦት በኩል።
መጨረሻ ላይ ያለውትን መልእክት።
በመጀመሪያ ደረጃ of course በድጋሚ ማመስገን እወዳለሁኝ። ተርሚናላችን አሁንም ወደፊትም ከሌላኛው ተርሚናል ጋራ competent በመሆን በቂ የሆነ የሰው ኃይል፣ በቂ የሆነ communication skill እና ጥሩ ልምድ ያለው company በመሆኑ ወይም ደግሞ የ stevedore company በመሆኑ client ኦቻችንን በበቂ ሁኔታ እያስተናገድን እንገኛለን። በእርግጠኝነት የኢትዮጵያ Shipping Lines ም በዚህ ረገድ በቂ እንትን አለው፣ በቂ information አለው እና እንትን ነው ማለት በተጨማሪ በርካታ cargo ዎችን handle ለማድረግ በቂ ዝግጅት እያደረግን እንገኛለን። Right now at this moment ተጨማሪ grain ኦች ወይም ደግሞ ጥራጥሬዎች ይመጣሉ የሚል information ስለደረሰን የምታዩትን መጋዘን በማጠብና ready በማድረግ ተጨማሪ ካርጎዎች ለመቀበል ዝግጁ ነን።
እንግዲህ ተመልካቾቻችን፣ ዛሬ ያቀረብንላችሁን ዝግጅት በዚያ አጠናቀናል። በሌላ ዝግጅት እስክንገናኝ ጤና ይስጥልኝ።